ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ቪዲዮችን የሚያበረታቱ የሚያነቃቁ ቪዲዮችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ይህንን ቪዲዮ ጀምሩ። ለብዙ ሰዎች እንዲዳረስ ያግዛል፣ ይረዳል። ሀሳብ አስተያየታችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ቤተ ክርስቲያን እንደምትመጣ ታውቃለህ። ጥፍር ቀጥለ
ካልገባሽ፣ ካልተጠቀሚ፣ ካልተጠመቅሽ ብሎ እሱ ነው ያስገባል። ልትሄድ ፈርታ።
ይህንን ምክንያት አድርገህ ልታስቀር ነበር አይደል?
ቀሲስ ነው ግጄ ቅባ ቅዱስ ተቀብቼ እመለሳለሁ ብላ ፈርታ ልትሄድ እሱ ነው ካልገባሽ ብሎ ያስገባት።
በነገራችን ላይ በዚህ አገልግሎት የእግዚአብሔርን ቸርነት ታሳቢ አድርገን የምናደርገው አንድ ነገር አለ። ይሄ ምንድን ነው? ለምሳሌ ወንዶች ጸጉራቸውን አሳድገው አንጨፋረው ሌላ ሰው ሆኖ ሲመጡ አንመልስም፣ ግቡ ነው የምንለው። አገልግሎቱን እንሰጣለን። ከዛ በኋላ ልክ እንዳልሆነ እነግራለን። ሴቶች ዊግ ቀጥለው ወይም artificial ጸጉር አድርገው እንደዚህ ጥፍር ቀጥለው ቀለም ተቀብተው እንደውም ምስቅልቅል ብለው ይመጣሉ። ይሄ ምንድን ነው የሚቀቡት? ሂና ነው perm አለ፣ ብቻ ብዙ ነገር የሚቀባቡት አሉ። አንዳንዱ ሌላ ሰው መስሎ ይመጣል። ይደነግጣሉ። አይዟችሁ ግቡ ብለን አጥምቀን ቅባ ቅዱስ ቀብተን ባይሆን መጨረሻ ላይ ይሄ ልክ አይደለም እንላለን። አሁን እሱ ጥፍር ስለቀጠለች ቀለም ስለተቀባች ይህንን ምክንያት አድርጎ ይዟት ሊሄድ ነበር። አትገቢም፣ አይቻልም ብለን የእግዚአብሔርን ቸርነት ታሳቢ ሳናደርግ በራሳችን ለቤተ ክርስቲያን ሕግ ጥብቅና የቆምን መስሎን እቺን ልጅ አይሆንም ብንላት ይሄ መንፈስ አብሮ አይሄድም፣ ይመለሳል አይደል? ሳትድን ትመለሳለች። ስለዚህ እግዚአብሔር ቸር ነው። ይሄ አይደለም መውለቅ ያለበት፣ መጀመሪያ ከልብ ላይ ኃጢአት ነው፣ ከህሊና ላይ ኃጢአት ነው። አንዳንዶች ጥፍር ቀለም አንቀባም፣ ሱሪ አናደርግም፣ መንፈሳዊ ስርዓት አለን፣ ግን ደግሞ በውስጣችን ኃጢአት ሸምቀን ይዘናል፣ እንሰራለን። አንዳንዶቹ የዋህ ቅን ሆነው እንዲህ ተቀባብተው ምንቅርቅር ብለው ይመጣሉ። ውስጣቸው ንጹህ ነው። ቅኖች መልካሞች ናቸው። ስለዚህ እግዚአብሔር ቸር ነው። መቼም ይሄንን ምክንያት አድርገህ ልትመልሳት ነበር አይደል?
ይህንን ኃይለኛ ናት እኮ፣ ግን ምን ላድርግ? በቃ በምን system ልፍጠር?
ክርስቲያን ማለት የወንድሙን ኃጢአት በአደባባይ የሚያሰጣ አይደለም። እግዚአብሔር የታገሰውን እግዚአብሔር የሸፈነለትን ኃጢአት እኔ ለምን ልግለጥለት? ይልቁንስ ያችን ኃጢአቱ ከውስጡ እንድትወጣ ከሐኪሙ ከንስሐ አባት ጋር ላገናኘው፣ ወደ ሐኪም ቤት ወደ ቤተ ክርስቲያን ጥራው። ይሄ ማለት ግን ይሄ ስለተባለ ደግሞ ኃጢአትን አጽድቀን እናበረታታ ደግሞ ማለት አይደለም። አንዳንድ ሰው እግዚአብሔር እኮ የዋህ ነው እያለ ኃጢአትን ደግሞ የሚያደፋፍራለ እያልን ግን ያለ ነው። ኃጢአት የሰራ ወንድም ቢኖርህ ወደ ሐኪም ቤት አምጣና ሕክምና አሰጠው። ዮሐንስ አፈወርቅ ይላል እኮ በእውኑ ኃጢአተኛ ሰው ቤተ ክርስቲያን ውስጥ ስትዩ ለምን ትደነቃላችሁ ይላል። ያን ሰው በመግባቱ አታንቋሹት። ለምን ሲል እስቲ ልጠይቅህ፣ አንድ የታመመ በሽተኛ ሐኪም ቤት ብታየው እዚህ ምን ትሰራለህ ፍርድ ቤት ሂድ ትለዋለህ ወይ አለ ይልና መጨረሻ ላይ ቤተ ክርስቲያን ሐኪም ቤት እንጂ ፍርድ ቤት አይደለችም አለ። እስቲ ሁላችሁም ቤተ ክርስቲያን በሉ፣ ሐኪም ቤት እንጂ ፍርድ ቤት አይደለችም። እንደውም ይላል ዮሐንስ አፈወርቅ አንዳንዶችን ስላወገዝናቸው ቤተ ክርስቲያን ያገለላቸው ቢመስላቸዋሉ ብሎ እንደውም ያጸናል። ይሄ እንደውም ማንሳቱ ደስ ይለኛል ዮሐንስ አፈወርቅ። ለምን ብዙዎች ደግሞ አይ ቤተ ክርስቲያን ምንፍቅናን አውግዛ ስትለይ መናፍቃንን መትራ ስትቆርጥ የጠላች ፍርድ የፈረደች የሚመስላቸዋል። አትፍረድ የሚለውን ጥቅስ ደግሞ ይጠቅሰዋል አይደል? ለዚህ ዮሐንስ አፈወርቅ ምን ይላል? ሐኪም ቤት የወሰድከውን ሰው ሕክምናው ያለበት የበሽታ መጠን በቀላል በመድኃኒት የሚወገድ ከሆነ መድኃኒቱ ዋጥ እንዲያርግ ተብሎ በቅጠልም ታሽቶ እንደ ዘመኑ ይወገዳል። ደግሞ እንደ እባብ መርዝ ሰውነትን የሚበክል ከሆነ እጁ ጋር ከሆነ እጁ ሊቆረጥ ይችላል አይደለም? እጅ እስከ ማስቆረጥ የሚያስደርስ በሽታ እንዳለ ሁሉ ከቤተ ክርስቲያን መንቅሮ የሚያስወጣ ደግሞ ምንፍቅና አለ፣ የማትታገሰው። አርዮስን መንቅራ አውጥተዋለች፣ ወልድ ፍጡር በመለኮቱ ስላለ ሎቱ ስብሐት። ፎጢኖስን አውግዛ ለይታለች። ለምን? የሚበክል ነው፣ መርዝ ነው፣ ከእባብ መርዝ ይከፋል። የወልድ ሕልውናው ከማርያም ወዲህ ነው ያለ። የጳውሎስ ሳምሳጢን የአውጣኪን የውላጤ ትምህርት አስወግዳለች ቤተ ክርስቲያን። የንስጥሮስን የ dualism የሁለት አማልክት ትምህርት የሁለት ባህሪ ትምህርት አስወግዳለች። እንዲህ ያለ ምንፍቅና ቤተ ክርስቲያንን ይበክላታል። አያችሁ፣ ስለጠላቻቸው አይደለም፣ እንዳውም እነሱ ስለምትወዳቸው ነው። ውስጥ ሆነው እረሱም አስረግመው ሰው ከሚያሳስቱ ቤተ ክርስቲያን ትለያቸዋለች።
የብዙ ተወዛዋዦችና choreographer የሚሰሩ፣ እንደዚህ እስክስታ የሚሉ፣ የተለያዩ ባህላት የሚጨፍሩ ብዙ ወንድምና እህቶቻችን ቤተሰቦቻቸውን ራሳቸውን check ቢያደርጉ በኋላ ከበስተጀርባ background ቤተሰቦቻቸው ባዕድ አምልኮ የሚያመልኩ ናቸው። ጨሌ ወይ የሆነ ነገር ጠንቋይ ጋር የሚሄዱ፣ ከራማ የሚካድሙ ምናምን ናቸው። እነዚህ እስክስታ የሚሉት፣ በየቦታው እንለማመድ ብሎ የሚሄዱት፣ የሚጨፍሩት፣ ማይክራፎን ጨብጠው በቃ የተለያየ ነገር የሚያደርጉት ማለት ነው። ከየት መጣ ሲባል እዚህ ቦታ ላይ ስለሚዘየር፣ እናቶቻቸው እንደዚህ አይነት ጠንቋዮች ቦታ ሄደው ያንን ዝየራ በደንብ አድርገው ስለጨፈሩ ጭፈራውን ይዞት ወደ ቤት ይገባሉ። ልጆቹም በዛው እማዬ ዳንስ ላሳየሽ፣ ጭፈራ ላሳየሽ ብለው ከዛ ቴሌቪዥን ፊት መሳቂያ ነው። በቃ ቤተሰብ ቁጭ ብሎ ቡና እየተፈላ ይሳሳቃሉ። ከየት ነው ያመጡት? ያንን ከጠንቋይ ቤት። ዘፋኝ መንግስተ ሰማያትን አይወርስም፣ ተረሳ። ከዛ ሲያድግ እማዬ ጸሎት አድርጊልኝ አልበም ልሰራ ነው። አይዞህ እግዚአብሔር ይረዳሃል ይባላል። ልክ እንደ ማነው ስሙ ያሬድ ነጉ አርሴማ ትረዳናለች አይደል ያለው? አርሴማ ስዕል ይዞ አርሴማ እንግዲህ አርሴማ ከኛ ጋር ነች አለ። ዘፈን ልታግዝ የዘፈን ተባባሪ ያደረጋት። አያችሁ፣ ይሄ ምንድነው? ከልጅነት አስተዳደግ ነው። ለዘፈን ሱባኤ መግባት፣ ለዘፈን ጸሎት አድርጉልኝ ማለት፣ እግዚአብሔር ከረዳኝ አንድ አልበም ጨርሻለሁ እና እንግዲህ ቅርብ ጊዜ ይመረቃል። እግዚአብሔር እንደሚረዳኝ ተስፋ አደርጋለሁ። ምን ዘፋኝ እንዲሆን ራሱ ዘፈን ኃጢአት ነው ብሎ ያጻፈ መንፈስ ቅዱስ የዘፈን ተባባሪ ሊሆን ጅል ማርያምን እንደ ዘፋኝ ጅል አለ እንዴ? እንደዚህ የምትል ዘፋኝ የመጨረሻ ሞኝ ነህ። እና ይሄንን አፍሰው ነው ወደዛ የሚሄዱት ለማለት ፈልጌ ነው። በጣም አስደንጋጭ በጣም ብዙ ነገሮችን ቪዲዮዎችን ማቅረብ ይችል ነበረ፣ ግን እንደ ቤተሰብ እንዳይሸማቀቅ ብዬ ነው ምተወው።
የእግዚአብሔር ቃል ነጎድጓድ ነው ይላል። የእግዚአብሔር ቃል መብረቅ ነው። የእግዚአብሔር ቃል የታሰሩትን ይፈታል እያለ በመዝሙሩ ላይ ታገኙታላችሁ ስትጸልዩ። የእግዚአብሔር ቃል ኃይል ነው። የእግዚአብሔር ቃል ተራሮችን ያንቀጠቅጣል ይላል። እንዲህ እያለ ያየው በቃል ውስጥ በሕይወቱ በገጠመው ነገር ላይ የእግዚአብሔርን ክብር ሁሉ አሰበ። አሁን እኛ ብዙዎቻችን የእግዚአብሔርን ቃል በኃይል ሲገለጥ የምናየው ስንጸልይ ነው። አሁን ስትጸልዩ የሚጠሏችሁ ይጠሏችኋል፣ የሚወዷችሁ ይወዷችኋል። ቆይቶ ደግሞ የሚጠሏችሁም ይወዷችኋል። የሚያፈቅሯችሁ ኃይሎች በስጋ ሲሆን ባህሪያቸው እንደ ስጋ ስለሚያስብ ይጠሏችኋል። ከመንፈስ ጋር ስለሆኑ፣ ከክፉ ጋር ስለሆኑ። የእናንተን ኃይልና መንፈሳዊ ጸጋ ደግሞ እየጨመረ ሲመጣ ወደ እናንተ መንፈሳዊ በረከት ይመለሳሉ፣ ይለወጣሉ። ችግሩ እዚህ መካከል ያለው ጊዜ ላይ እኛ ምን ያህል ጎበዞች ነን ነው፣ ምን ያህል ቂመኞች ያልሆንን፣ ምን ያህል ትዕግስተኞች እንደሆንን ነው። እዛ ላይ ነው ችግሩ እንጂ በመሰረቱ ክፉዎችንም የሚለውጠው የእግዚአብሔር ቃል ነው። አመፀኞችንም ሌላው ደግሞ አመፀኝነቱ በአመፀኝነቱ በገፋ ቁጥር የእግዚአብሔር ፍርድ እየጨመረ ይመጣል። የእግዚአብሔር ኃይል እየተገለጠ ይመጣል። ክፋታቸው ይወጣል፣ ሚስጥራቸው ይወጣል፣ ተደብቆ አይቀርም እና ያፍራሉ፣ ይደነግጣሉ፣ ይሸማቀቃሉ። አሊያም በተንኮላቸው በባሱ ቁጥር ደግሞ ወደ መጥፊያቸው መንገድ ይወስዳቸዋል።
ላይን ከቅንድብ በፊት የሚደርስለት የለም። የፈለገ ዘመድ ቢሆን አክስት አጎት ቢሆን ላይን ፈጥኖ ደራሹ ማነው? ቅንድብ ነው። ከራሴ ከኔ ከእጄ ራሱ ቅንድብ ይደርስለታል። ግን ቅንድብ ላይን ከሚደርሰው ፍጥነት ድንግል ማርያም ለሰው የምትደርሰው ፍጥነት ይቀድማል። ከዚህ የተነሳ ተመልከቱ፣ ኢሳይያስ የተፈጠነው አዎ ደመና ምሕረትን አዝላ የመጣች ዝናብ አዝላ የመጣች እመቤታችን ድንግል ማርያም ከቤታቸው የሌላቸው ሰዎች ድርቅ የመታቸው ሰዎች ናቸው። ምክንያቱም ዝናቡ ያለ እሷ ላይ ነዋ። በእሷ ጀልባ ታዝሎ ነዋ ወደ ግብፅ የወረደው።
ቤተልሔም ብትሄድ ታቅፋው ታገኘዋለህ። ግብፅ ብትወርድ አዝላው ታገኘዋለህ። ወደ ኢያሪኮ ብትሄድ አብራው በስብከት ስትመላለስ ታገኛታለህ። ሰርግ ቢጠራ ምሕረት ስትለምነው ታገኛታለህ። ከመስቀሉ ስር ብትሄድ ከእግሩ ስር ታገኘዋለህ። እመቤታችን የሌለችበት ቦታ የለም። ድንግል ማርያም ከእግዚአብሔር ለይቶ አይታይም። ስለዚህ ዓለም ድንግል ማርያምን ዓለም እግዚአብሔርን ያገኘው ከድንግል ማርያም እቅፍ ነው። በሉ ሁላችሁም ዓለም በሉ እግዚአብሔርን ያገኘው ከማን እቅፍ ነው? ስለዚህ ቅዱስ ዳዊት እንዲህ ይላቸዋል፣ እኒህ ሞኞች እኔ እግዚአብሔርን ከድንግል ማርያም አገኘሁት ብላቸው ይሄን ትተው አውደ ያሐውሩ ረሲያን፣ እነዚህ ዝንጎች ወዲያ ወዲያ ይሮጣሉ ዙሪያው ዙሪያውን አለ። እኔ እግዚአብሔር እዚህ ነው እያልኳቸው አውደ ያሐውሩ ረሲያን፣ ዝንጎች፣ ሰነፎች፣ ልብ የለሾች ወዘአልቦ ልብ ኢይሌብዎ ለዝንቱ፣ አይምሮ የሌለው ይሄ ልብ የለሽ መናፍቅ ክርስቶስ ከድንግል ማርያም እቅፍ ላይ እንዳለ አያውቀው አያስተውለው። ሰብአ ሰገል እኮ አንተ 2 ዓመት ደክመው መጥተው እኮ ያገኙት ከድንግል ማርያም ነው። አሬ ጅል ድንግል ማርያም ክርስቶስን ትጋርዳለች ይላል። ትገልጣለች እንጂ እንዴት ነው የምትጋርደው? ታቅፋ እያሳየቻቸው አይደለም እንዴ? ገቡ እኮ፣ ገብተው ሲገቡ እኮ አገኙት ማለት ነው። በእናቱ ስግደት አቀረቡለት። እናቱ እንደታቀፈች ነው ስግደት ያቀረቡ። ያን ጊዜ የቅዱስ ዳዊት ትንቢት ተፈጸመ። ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም ስማ እግዚኦ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ ወኃጢአተ ንስሐ አንተ ትሰሪ ለነ። ስለዚህ የዛ ጊዜ ስለዚህ ምን እንላታለን? ማርያም ም ማለት ምሳል ወምስጋድ ወምስትስራይ ኃጢአት። ማርያም ም ማለት ስሬት የሚገኝባት የታቦቱ የስሬት መክደኛ አካላዊ ቃል በልቡናዋ የተጻፈባት እግዚአብሔር የተገኘባት ሰላምን ያወረደች እግዚአብሔርና ፍጥረት የተገናኙባት እመቤታችን ናትና የጠፋው ሰው እግዚአብሔር ማግኘት የሚፈልግ ሰው ወደ ድንግል ማርያም ይምጣ። እግዚአብሔርን ያገኘንባት እውነተኛይቱ መቅደስ ለድንግል ማርያም ክብር ምስጋና ይግባ።
የደከማችሁ ጊዜ ነው ዲያብሎስ የሚመጣው። ቆማችሁም አይመጣም፣ እየጸለያችሁም አይመጣም። ያውቃታል ሰዓቷን። ቢመጣም ትንሽ ሞክሮ ይሄዳል። አሳቻ ሰዓት ይፈልጋል። እና አዳም እንዲሁ ሰላምታውን እንኳ ጊዜውን እንኳ በጸሎት ስለሚያሳልፍ የዲያብሎስን ምክር ሐሳብ ሊሰማው አልፈለገም። ደግሞም እኔ በጣም እኮ የሚገርመው አዳምና ሔዋን ደህና ፍጥረት ሰምተው መልአክ ሰምተው እንዲያው ዲያብሎስ ሰው መስሎ መጥቶ መልአክ መጥቶ መስሎ ቢያታልላቸው እኮ አይገርምም አይደል? ሔዋንን ግን ምን ብሎ መጥቶ ነው ያታልላት? እንደው አሁን እናንተ አሁን ፍየሏ መጥታ ወይም ደግሞ ሌላ እንስሳ መጥቶ እናንተ እኮ ንጉስ ናችሁ ቢላችሁ ምንድን ነው የምትሉት? አቤት አሁን እንስሳ መጥቶ አውሬ መጥቶ የነገራችሁን ነገር ታምኑታላችሁ? እባብ እንስሳ ከአራዊት አንዷ ነች። መጣችና ሰላም ለኪ ሔዋን የሰማይና የምድር ንግስት አለቻት አይደል? አሁን ሰው ዛሬም እኮ የምንሰማው ከኛ የተሻለ ሰው ቢሆን አይገርም አይደንቀንም እኮ። ዛሬ እኮ እንደ እግዚአብሔር ሐሳብ ተጠርተው በቤተ ክርስቲያን እያገለገሉ የተሻለ ሰው አታሏቸው ሃይማኖታቸውን ቢቀይሩ ሰዎች እኮ አይደንቅም። እግዚአብሔርን አግኝተው ብዙ ዘመን በምናኔ ኖረው እግዚአብሔርን አግኝተዋታል የሚሉ ሰዎች ሰዎችን ቢያታልሏቸው እኮ አይደንቁም። እንደው ጸጉሩን የፈረዘ ጸጉሩን ያበጠረ ሱፉን ከረባቱን ያደረገ ሰው እንዲሁ በምን ሂሳብ ነው ከኛ የተሻለ ለእግዚአብሔር ቅርብ ነው ብለን ልናስብ የምንችለው? እግዚአብሔር በሀብት በኩል ነው። እግዚአብሔር በመዘነጥ በኩል ነው። እግዚአብሔር በምቾት በኩል ነው። በየትኛው ታሪክ ነው እግዚአብሔር በሀብታም በኩል የመጣው? በየትኛው ታሪክ ነው እግዚአብሔር ከመኖር ይልቅ በማውራት ጊዜ ለሚያባክኑ ሰዎች ቅርብ የሆነው እግዚአብሔር በየትኛው ሂሳብ ነው? በዘመነ ብሉይ፣ በዘመነ አዲስ፣ በዘመነ ሊቃውንት በየትኛው ዘመን ነው? በየትም ዘመን የለም። መጽሐፍ ቅዱስ ገልጣችሁ ስታነቡ፣ ኦሪቱን ስታነቡ እግዚአብሔር በመናገር ሳይሆን በመኖር ከሱ ጋር ቅርብ ከነበሩት ሰዎች ጋር ነበር እግዚአብሔር። እግዚአብሔርን ያገኙ ሰዎች ደግሞ ሕይወታቸው በጎ ስራቸው እንጂ ምላሳቸው ረዥም አልነበረም። ዛሬ በምላስ ዘመኑ በእርግጥ አሁን የምላስ ዘመን ነው አይደል? ድሮ የልብ ዘመን ነበር። የምን ዘመን? የልብ ዘመን። የልብ ዘመን ማለት ምንድነው? ጽሙና ነው፣ ዝምታ።
ውስጥ ያለው የዛር መንፈስ ምን ይፈልጋል መሰላችሁ? ሰራዊት ይፈልጋል። አንዳንድ ጊዜ በጾም በጸሎት ሲያስቸግሩት፣ እያቆረቡ ሲያስቸግሩት፣ መንፈሳዊ ቦታ እየሄዱ ሲያስቸግሩት ሰራዊት ይፈልጋል እና መተቶችን ያስገባል። ከጎረቤት ነገረኛ እንድትነሳባት በማድረግ ነገረኛ እንድትነሳባት ያደርግና ከዛ ሴትዮዋ ቆይ ባልሰራልሽ ብላ ሄዳ ጠንቋይ ጋር ስታስደግምባት ምን መጣ? መንፈስ መጣ። ናግባ ይለዋል። ከዚህም ከጎረቤት ከዛም እንዲጣሉ ያደርጋቸውና መንፈስ እንዲገባ ያደርጋል። ማላይ እቺ እየሰገደች እየጾመች እየጸለየች ወይም ደግሞ ጥሩ ህይወት እየኖረች የነበረችዋን ሴትዮ ነገረኛ አድርጎ ማለት ነው። መልካም ሰዎች ሆኖ አንዳንድ ጊዜ የማይጠበቅባቸውን ድርጊት ሲያደርጉ አላያችሁም? ጥሩ ያልሆነ ነገር ያ ሰራዊት ፍለጋ ነው። ነገር በመጣ ቁጥር፣ ጸብ በመጣ ቁጥር ጠላት ስለምታፈሩ ከጠላት ደግሞ መንፈስ በቡዳም ይመጣል፣ በምቀኝነትም፣ በመተትም፣ በክፋትም ይመጣል። ለዚህ ነው ታረቁ፣ አትጣሉ፣ ይቅር ተባባሉ የሚባለው መንፈስ እንዳይመጣም ጭምር ነው። ሴትዮዋ ቤት ሆና ቆይ ባልሰራላት እያለች ስትዝት ክፋት ይመጣል፣ የበቀል መንፈስ ይመጣል። ሄዳ ስታሰራላት ደግሞ ባልሰራላት ብላች አይደል? ስታሰራላት ደግሞ ይመጣል። እርቅ ካለስ ይሄ ሁሉ ነገር የለም፣ አይመጣብንም። ስለዚህ ለዚህ ነው ሰላማዊ መሆን የሚጠቅመው። አሁን ከዚህ ጋር ምን አገናኘው ብትሉ ከጎረቤት ሴትዮዋ በክፋትም ስታይ በተንኮልም በመተትም ስታይ ከዛ እንዲህ አይነት ባህሪ ያለው መንፈስ ይመጣል። የቆዳ በሽታ ከሆነ ማዲያት ከሆነ ይመጣል። Allergic የምትሉት እናንተ የቡዳ መንፈስ ይሄ ቆዳ እንቁላል ሲበሉና ወተት ሲጠጡ ልጆች ይሄ እንቁላል እኮ አይስማማትም፣ ቆዳዋ ተበላሸ፣ አትሳሟት በእናታችሁ ይባላል። ያ ሁሉ የሚመጣው በሽታ ነው። ከአንዱ ወደ አንዱ ይጋባል። የመንፈስ በሽታ ነው። ከነዛ ከጠንቋይ ከጎረቤት የመጣ መንፈስ እዚህ ቤት ሲመጣ አጉል ባህሪ ይመጣል።
አሁን እኛ ስንፈጠር ገና ስንወለድ እግዚአብሔርን እስካሁን አላየነው፣ ግን ፈልገን አምነነው ነው የምንከተለው። ይህንን እድል እግዚአብሔር ለቅዱሳን መላእክቱ መስጠት ፈልጓል። ለሰው ልጅ የሰጠውን ሳያዩ የማመን እድል በነፃነት፣ ምክንያቱም እግዚአብሔርን በመለኮታዊ ብርሃኑ እያበራብህ እያየኸው አላምንህም ልትለው አትችልም። ስለዚህ ቅዱሳን መላእክትን ገና ሲፈጥር መጀመሪያ የሰጣቸው እድል በተሰጣቸው ነፃ ፈቃድ አስበው መርምረው አምላካቸውን ፈልገው እንዲያገኙ ነው። ልክ አብርሃም የፀሐይ አምላክ ተናገረኝ ብሎ ፈልጎ እንዳገኘው ብዙዎች እንዳገኙት መላእክትም ይሄ እድል እንዲሰጣቸው እግዚአብሔር ተሰወራቸው ማለት ነው እንጂ ገና እንደፈጠረ በመለኮታዊ ባህሪው ቢገለጥ ኖሮ ፈርተው ያምኑበት ነበር። እምነታቸው ከነፃነት ውጪ በፍርሃት የመጣ እምነት ይሆናል ማለት ነው። ስለዚህ ቅዱሳን መላእክት ነፃ ፈቃድ ስለነበራቸው ያመኑ የፈለጉት እንደነ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ ጌታችንን እስክናገኝ እንጽና ያሉ አሉ። እኔ አምላክ ነኝ ያለም አለ ሰይጣን እና ሰራዊቱ። በዛ መሰረት ነው እንግዲህ ከፍ አድርጎ ራሱን በማየቱ የወደቀው ማለት ነው። ስለዚህ ቅዱሳን መላእክት ነፃ ፈቃድ እንዳላቸው የሚያሳየው መጀመሪያው ሰይጣን መኖሩ ነው። ነፃነት ባይኖራቸው ኖሮ ሰይጣን ክዶ መውጣት አይችልም ነበር። እግዚአብሔር ካለው ውጪ የማሰብ የማድረግ መብት ከሌላቸው የታሰሩ የተቆለፈባቸው ፍጥረታት ናቸው የሚሆኑት መላእክት ማለት ነው። ስለዚህ እግዚአብሔር ልክ ለሰው ልጅ እንደሰጠው ማሰቢያ ጭንቅላት አይምሮ ሲሰጥ እንደሰጠው ነፃነት እኛም ግዕዛን ተሰጥቶናል። በማን ነው መላእክትም ግዕዛን አላቸው፣ ነፃነት አላቸው ማለት ነው። በዚህ መሰረት ቅዱሳን መላእክት መርጠውት ነው የተከተሉት እግዚአብሔር። እነ ሚካኤል እነ ገብርኤል መርጠውት ነው የተከተሉት። የወደቁት መላእክትም መርጠው ነው የወደቁት ወይም እግዚአብሔርን የካዱት ማለት ነው። አለቅነታቸውን ያልጠበቁ መላእክት ይላቸዋል ይሁዳ በመልእክቱ። ስለዚህ የመጀመሪያው የመላእክትን ነጻ ፈቃድ በጣም ማወቅ ያስፈልጋል። ሁለተኛው ቅዱሳን መላእክት የምንላቸው እነ ሚካኤል እነ ገብርኤል አሁን ሊወድቁ ቢችሉስ ኃጢአት ሊሰሩ ቢችሉ የሚል ሐሳብ ይነሳል በአንዳንድ ሰዎች። ማለት አሁን እኛ ቅዱስ ሚካኤል ቅዱስ ሚካኤል ስንል ቅዱስ ሚካኤል ልክ እንደ ሰይጣን በድሎ ቢወድቅስ ነው። መጽሐፍ ቅዱስ በዚህ ጉዳይ ምን ይላል? መጽሐፈ መክብብ ላይ ለአፍህ አርነት አትስጥ በመላእክቱም ዘንድ ስንፍና አለ አትበል ይላል። ነፃ ዝም ብለህ እንደመጣልህ አትናገር፣ ለአፍህ ነፃነት አትስጠው፣ በመላእክቱ ዘንድ ኃጢአት አለ ብለህ አትናገር ይላል። እነ ቅዱስ ሚካኤል አሁን ባለው ሁኔታ አይበድሉም ማለት ፍጡር ስላልሆኑ ወይም ስለማይበድሉ አይደለም። እነ ሚካኤል ገብርኤል አሁን ይበድላሉ ማለት እኛ መንግስተ ሰማያት ከገባን በኋላ ኃጢአት እንሰራለን እንደማለት ነው። እነሱ አሁን ያሉት ልክ ተፈትነው ልክ እኛ በምድር እያለን ፈተና አልፈን እግዚአብሔር ቢፈቅድ ከምጽአት በኋላ ወደ መንግስተ ሰማያት እንገባለን ብለን ተስፋ እናደርጋለን። ልክ እንደዛ እነ ቅዱስ ሚካኤል እነ ገብርኤል ፈተናቸውን ጨርሰው አልፈው የወደቁት አጋንንት ሲወድቁ እነሱ ደግሞ ወደ ቅድስና ማዕረግ መጥተዋል። ልክ እኛ መንግስተ ሰማያት እንደምንገባው ባሉበት ነው። ስለዚህ አሁን ሚካኤል ገብርኤል ይበድላሉ ማለት መንግስተ ሰማያት የገባ ሰው ይበድላል እንደማለት ነው።
ስቲሪዮሲስ የሚባል አለ በግሪኩ፣ fundamental attachment የሚባል። ሰው ከእግዚአብሔር ጋር ፍጹም ትስስር ሲኖረው ኃጢአት ለመስራትም ፋታ ያጣል። አሁን ቅዳሴ እያስቀደሰ እየጸለየ ያለ ሰው የኃጢአት ሀሳብ እንደማይመጣበት ለዛች moment ቢመጣም ከስንት አንዴ ነው። መንፈሳዊ ነገር እንደሚይዘው ቅዱሳን መላእክት አሁን ከእግዚአብሔር ጋር ያላቸው ግንኙነት ኃጢአትን ክፉ ነገርን ለማሰብ ፋታ የሚሰጥ አይደለም። ቅድስና ላይ ነው ያሉት ማለት ነው እና የመንግስተ ሰማያን ኑሮ ነው የሚኖሩት። ቅዱስ ሚካኤል ገብርኤል ከታዘዙት ውጭ ማድረግ ይችላሉ ወይ? አዎ ይችላሉ። ማለት መላእክትን አንዳንድ ሰው ልክ እንደ ሮቦት ፕሮግራም እንደተደረገ ሄደ ይህን አድርግ ከተባለ ውጪ ትንፍሽ የማይሉ ይመስለዋል፣ ግን አይደለም። ለዚህ የራሱን እግዚአብሔር ንግግር ማንሳት እችላለሁ። ዘጸአት 23:20 ላይ በመንገድህ እንዲጠብቅህ ወዳዘጋጀውልህ ስፍራ እንዲያስገባ እኔ መልአኬን በፊት እልካለሁ ይልና በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና እንዳታስመርሩት ይላል። ኃጢአት ብትሰሩ ይቅር ላይል ይችላል መልአኩ ማለት አይቶ እግዚአብሔር ነው እንግዲህ የሚያስጠነቅቀው። መልአኬን ልካለው፣ እምልከው መልአክ ግን አይቶ ኃጢአትን ይቅር ላይልህ ይችላል። ስለዚህ እንዳታስመርረው። ይሄ ማለት እግዚአብሔር ለመላእክቱ የሰጠው መብት አለ ማለት ነው። ዘካርያስን ደግሞ መጣና ምን አለው ቅዱስ ገብርኤል ቅድም እንዳነሳው ይህን የምስራች ልነግርህ ተልኬ ነበር፣ ግን ቃሌን ስላላመንክ ዲዳ ትሆናለህ አለው እንጂ ዲዳ እንዳረገ ተልኬ ነበር አላለም። የተላከው አብስር ተብሎ ነው። ሲያየው ግን የተበሰረው ሰውዬ ስላላመነ ዲዳ አደረገው። Conditionally ውሳኔ መወሰን መብት አላቸው ቅዱሳን መላእክት እንጂ ቆይ ሳይ ስላላመንክ አስፈርሜ አስፈቅጄ ተመልሼ መጥቼ ዲዳ አደርጋለሁ አላለም። አንዳንድ ሰዎች hierarchical ያደርጉትና መላእክት የሆነ ነገር ለማድረግም ቆይ ብለው ወደ እግዚአብሔር እንደዚህ እግዚአብሔር ቀርቶ በዘመናዊ አስተዳደር እንኳን አስተሳሰብ decentralized የሆነ አስተዳደር እኛም ይገባናል እንኳን እግዚአብሔር ማለት እንጂ በሚያደርጉት ነገር ሁሉ መጀመሪያ ፈቃድ ጠይቀው የሚሰሩ ናቸው ማለት በጣም የተሳሳተ ነው።
ያ የባከነ ጊዜ በደንብ ብናስተውለው አለ እግዚአብሔር የደከምንበት ስለነበረ ውጤቱ ከመባዘን እኩል ሆኖ የተማርኩት ትምህርት የቱ ጋ ነው በአኗኗሪያ ውስጥ ትልቅ ድጎማ ያደረገው ብለን ስናስብ ከዜሮ በታች ወርዶብን ወይ ጉድ እንልና የምናማርረው ወይም በፈጣሪ አለያም በድላችን ማስተዋሉ ካለን ደግሞ ይሄ የቤተሰብ ጣጣ ሊሆን ይችላል፣ የተረገመ መንፈስ ልንልም ይችላል። ግን ብዙ ጊዜ ወደዚህኛው አናስተውለውም። እንዲህ ካስተዋልንማ መስመሮችን እናገኛለን፣ የህይወት ጎዳናዎች ላይ እንቆማለን። ግን ይሄን አናስተውልም። በመጨረሻ በጣም በሚገርም ሁኔታ ስንማረር እድሌ ነው ብለን እንቀበለዋለን። ሌላ ምንም አማራጭ የለም። መባዘን ማለት እንዲህ ነው። በኑሯችንም ውስጥ እንደዚሁ አንዱን ጀምረነው አንዱ ሲፈርስ፣ አንዱን ገንብተነው አንዱ ጋር ሲናድ ረጋ ብለን ስናይ የእምባዬ ኳብ ሲሆንብን ነገሩን ለመርሳት ወይ ማልቀስ ወይም ደግሞ መጠጣት ሌላ አማራጭ የሌለው መንገድ ነው። ለተወሰነ ጊዜ ጠጥተን ነገሮችን እንረሳለን ብለን ሞቅ ሲለን ወደ ቤት ገብተን የውሸት ሳቅ እንስቃለን። ግን ውስጣችን ባዝኗል። ለመሳቅ ብቻ ፈልገን ማለት ነው። ብዙ ሰዎች የውሸት ሳቅ ለምደው በአሁኑ ወቅት ያ ሁሉ አኗኗራቸው ውስጥ ገብቶ ባህል ሆኗል። የሚስቁት የውሸት ነው። እና መባዘናችንን በተለያየ አይነት መንገድ እየጠገነ የኖርንበት አኗኗር ጠንቁ ምን እንደሆነ ሳንረዳው ዘመናቶች አልፈዋል። እግዚአብሔር ማስተዋሉን ይስጠን።
ውድ ቤተሰቦቼ በመጨረሻም እንግዲህ በዛሬው ትምህርቶቻችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሚያነቃቁ፣ በሚያበረታቱ፣ በሚገስጹ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። ይቆየን። አሜን።